ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል በወቅታዊ የአገራችን የፖለቲካ ሁኔታ ከባልደራስ የተሰጠ መግለጫ፣ መምህርት መስከረም አበራ ፋኖንና የፌዴራል መንግስቱን በማጋጨት ተከሰሰች። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ ዩክሬን ላይ ለፈጸመችው ወረራ ዋጋ መክፈል አለባት አሉ። ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። በወቅታዊ የአገራችን የፖለቲካ ሁኔታ ከባልደራስ የተሰጠ መግለጫ። ተረኛው ኦህዴድ መራሹ መንግስት በሐሰት ክስና ውንጀላ በተደጋጋሚ የባልደራስ ለእውነተኛ ዴሞክራሲ አባላትንና መሪዎችን በግፍ ማሰሩን እንደቀጠለ ነው። በአሁን ወቅት ከ12 የማያንሱ የባልደራስ አባላትና የአዲስ አበባ ወጣቶች ያለምንም ወንጀል በእስር ላይ ይገኛሉ። መንግስት ሌሎች የባልደራስ አባላትንም ለማሰር በማሳደድ ላይ ይገኛል። ባልደራስ አገራዊ ፓርቲ ለመሆን በተለያዩ ክልሎች በጀመረው የፊርማ ማሰባሰብ ዘመቻም ላይ እንቅፋት የመፍጠር ሂደቱ እንደቀጠለ ነው። በወሎ፣ በጎጃምና በጎንደር፣ በአርባ ምንጭ፣ በድሬዳዋ፣ በሐረር የፊርማ ማሰባሰቡን ስራ እየሰሩ በሚገኙ አባላት ላይ ወከባና እንግልት እንዲሁም እስራት እየተካሄደባቸው ነው። በተመሳሳይ እስሩና አፈናው በነጻ ሀሳባቸውን በሚገልጹ ወታደራዊ አዛዦች፣ ጋዜጠኞችና የታሪክና የፖለቲካ ምሁራን ላይ ተፋፍሞ ቀጥሏል። ታዋቂው ጀነራል ተፈራ ማሞ፣ የአማራ ክልል ልዩ ኃይል ምክትል ኮሚሽነር ቢሰጥ ጌታቸው፣ ታዋቂው የታሪክና የፖለቲካ ጋዜጠኛ ታዲዮስ ታንቱ፣ ጋዜጠኛ ሰለሞን ሹምዬ፣ መምህርትና የፖለቲካ ተንታኝ መስከረም አበራ የዚሁ ዘመቻ ሰለባ ከሆኑ ቀናቶች አልፈዋል። ከዚህ ቀደምም ጋዜጠኛ ታምራት ነገራና ጎበዜ ሲሳይ ላይም ተመሳሳይ አፈናና እስር ደርሶባቸው እንደነበርም ይታወሳል። ይህ የመንግስት የማናለብኝነት አካሄድ በሰላማዊ ትግል የሚያምኑ የፖለቲካ ቡድኖችንና ሀሳባቸውን በነጻነት የሚገልጹ ምሁራንን፣ ጋዜጠኞችን እንዲሁም መላው የኢትዮጵያ ሕዝብን ተስፋ በማስቆረጥ ህዝቡን ወደ ህዝባዊ አመጽ እንዲሸጋገር እየገፋ ይገኛል። ይህ በእንዲህ እንዳለ የኦህዴድ መራሹ የብልጽግና መንግስት በአሁን ሰዓት በአማራ ክልል በፋኖ ላይ የከፈተው የመግደልና የማሳደድ ዘመቻ ቀይ መስመር ያለፈ አደገኛ አካሄድ መሆኑንና መጨረሻው እንደማያምር ሊታወቅ ይገባል። ፋኖና የአማራ ህዝብ የሚነጣጠሉ አይደሉም። ፋኖ ላይ የተነጣጠረ ማንኛውም እርምጃ በአማራ ህዝብ ላይ ብሎም በኢትዮጵያ ህዝብ ላይ የተነጣጠረ ጥቃት ነው። ፋኖ ለአማራ ህዝብ ህልውና ብሎም ለሀገሩ አንድነት ደሙን የገበረ ህዝባዊ ኃይል እንጂ አሸባሪ አይደለም። ፋኖ ከልዩ ኃይል ሚሊሻና መከላከያ ጎን በመቆም አገር አፍራሹን የትህነግን ኃይል ግንባር ለግንባር ገጥሞ የተዋደቀ ከፍተኛ የህይወት መስዋዕትነትን የከፈለ የኢትዮጵያ ህዝብ መመኪያና የኢትዮጵያ አንድነት እውነተኛ ተምሳሌት ነው። ፓርቲያችን ባልደራስ ኦህዴድ ብልጽግና በፋኖ ላይ እየወሰደ ያለው እርምጃ የህወሓት የኦነግና የኦህዴድ ብልጽግና ስትራቴጂያዊ ግብ የሆነውን ኢትዮጵያን በማፈራረስ ታላቂቷን ትግራይና ነፃ ኦሮሚያን ለማዋለድ በኢትዮጵያ ህዝብ ጀርባ እየተውጠነጠነ ያለው ደባ ለማሳካት እየተደረገ ያለ እርምጃ እንደሆነ ይገነዘባል። በአጠቃላይ ባልደራስ ለእውነተኛ ዴሞክራሲ ፓርቲ ከግንቦት ወር 2014 ዓ.ም ሁለተኛ ሳምንት ጀምሮ የኦህዴድ ብልጽግና መንግስት በተለይ በአማራ ክልልና በአዲስ አበባ እየወሰደ ያለው አምባገነናዊ የግድያና የአፈና እንዲሁም የእስር አገርን የማተራመስ እርምጃ ባለፉት 30 ዓመታት አገራችን ከገባችበት የታሪክና የፖለቲካ ስብራት በእጅጉ የከፋ እንደሆነ አድርጎ ይመለከተዋል። በመሆኑም የአገራችን የወቅቱን ሁኔታ አስመልክቶ ፓርቲያችን የሚከተለውን የአቋም መግለጫ አውጥቷል። አንደኛ፣ መንግስት በባልደራስ ለእውነተኛ ዴሞክራሲ አባላት ላይ በጋዜጠኞች፣ በጦር መኮንኖች፣ ድምጻቸውን በሚያሰሙ የታሪክና የፖለቲካ ምሁራን ላይ የሐሰት ክሶች በመጠቀም እያደረሰ ያለውን እስርና አፈና ባልደራስ ለእውነተኛ ዴሞክራሲ ፓርቲ በጽኑ እያወገዘ መንግስት ከዚህ አሳፋሪ ድርጊቱ በአስቸኳይ እንዲቆጠብና ያለአግባብ ያሰራቸውን ንጹሃን የህሊና እስረኞች በሙሉ በአስቸኳይ እንዲፈታ ይጠይቃል። ሁለተኛ፣ በአገራችን ውስጥ ትልልቅ ያልተፈቱ ችግሮችን ማለትም ሱዳንን፣ ትህነግን፣ ሸኔን ወደ ጎን ትቶ የብልጽግና መንግስት ለአማራና ለኢትዮጵያ ህዝብ መከታ በሆነው በፋኖ ላይ የተከፈተውን አገርን የሚያፈርስ አደገኛ የክህደት ዘመቻ በአስቸኳይ እንዲያቆም ይጠይቃል። ሶስተኛ፣ የመከላከያ ሰራዊቱ ልዩ ኃይሉና ሚሊሻው ለአንድ ዓላማ በጦር ሜዳ ላይ አብሮት ሲዋደቅ እና በጀግንነት የአገሩን ህልውና ለመጠበቅ የህይወት መስዋዕትነትን ሲከፍል የቆየውንና እየከፈለ ፋኖ ላይ ቃታ እንዳይስብ ይልቁንም ፋኖን እንዲጠብቀውና ከጎኑ እንዲቆም ጥሪያችንን እናቀርባለን። አራተኛ፣ መላው የኢትዮጵያ ሕዝብ በተለይም የአማራው ማህበረሰብ ከአብራኩ ከወጡት ጀግኖች ልጆቹ ከፋኖ ጎን በመቆም የአማራን የህልውና ትግል እንዲደግፍ እንዲሁም ኢትዮጵያን ከመፍረስ አደጋ እንዲገታት ጥሪያችንን እናስተላልፋለን። አምስተኛ፣ ከመቼውም ጊዜ በላይ ህዝቡ አንድ በመሆን ይህን ዘረኛና ከፋፋይ የብልጽግና መንግስት እንዲገታው ጥሪያችንን እናቀርባለን። መንግስታዊ ግድያ፣ እስርና አፈና ይቁም። ባልደራስ ለእውነተኛ ዲሞክራሲ ፓርቲ። ድል ለዲሞክራሲ። ግንቦት 15 2014 ዓ.ም። መምህርት መስከረም አበራ ፋኖንና የፌዴራል መንግስቱን በማጋጨት ተከሰሰች። መንግስት መስከረም አበራን በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው ሲል ከሰሳት። ዛሬ ግንቦት 15 ቀን 2014 ዓ.ም ጠዋት በዋለው ችሎት መምህርት መስከረም አበራ ከጠበቆቿ ሄኖክ አክሊሉና ሰለሞን ገዛኸኝ ጋር የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት ተገኝቷል። ፖሊስ በችሎት እንደገለጸው መስከረም አበራ የተለያዩ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልል ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው። እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው። ይህም በመሆኑ ተባባሪ አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃዎች ምርመራ ለማከናወን ምስክሮችን ለማሰባሰብ ተጨማሪ 14 ቀን የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ጥያቄ አቅርበዋል። የጋዜጠኛ መምህርት መስከረም አበራ ጠበቆች ለፖሊስ በሰጡት ምላሽ የህግና የፍሬ ነገር ክርክር ያካሄዱ ሲሆን ተጠርጣሪ ጋዜጠኛ ስለሆነችና ወንጀሉም ተፈጸመ የተባለው በሚዲያ እንደመሆኑ መጠን ፖሊስ ተፈጸመ ያለው ወንጀል በመገናኛ ብዙሃን መደበኛ የጊዜ ቀጠሮ ሳይሰጥ ለአቃቤ ሕግ ተመርቶ ክስ ይመሰረትበታል እንጂ የምርመራ ጊዜ የሚጠየቅበት ስርዓት የለም። እንዲሁም ለቀጠሮ መጠበቂያ ምክንያት የሆኑት ነገሮች ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ተጠርጣሪዋ አየር መንገድ ላይ ሳይሸሸጉ በነጻነት ሲንቀሳቀሱ መያዛቸው ንጹህ መሆናቸውን የሚያሳይ ነው። ወይዘሮ መስከረም ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር ፈጽሞ አይደለም። በተጨማሪ የ7 ወር አራስ መሆናቸውን ታሳቢ በማድረግ የዋስትና መብታቸውን ሊከበር ይገባል በማለት ተከራክረዋል። ፍርድ ቤት የግራና ቀኝ ክርክር ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ጠዋት 3:30 ተለዋጭ ቀጠሮ ሰጥቷል። መምህርትና ጋዜጠኛ መስከረም አበራ የስራ ድርሻውንና አድራሻዋን ለችሎት ከመግለጽ ውጪ የችሎት ሂደቱን በአጽንኦት ትታዘብ ነበር። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ ዩክሬን ላይ ለፈጸመችው ወረራ ዋጋ መክፈል አለባት አሉ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ውስጥ ለፈጸሙት የጭካኔ ተግባር ተገቢ ዋጋ ሊከፍሉ ይገባቸዋል ሲሉ ዛሬ ሰኞ በጃፓኑ ጉብኝታቸው ባሰሙት ንግግር ተናገሩ። ባይደን በንግግራቸው በሩሲያ ላይ የረጅም ጊዜ ማዕቀብ የመጣልን አስፈላጊነት አስመልክቶ ባስተላለፉት መልእክት በእርግጥ ይህን ሁሉ ካደረጉ በኋላ በዩክሬንና በሩሲያ መካከል መቀራረብ በመፈጠሩ ማዕቀቡ በብዙ መንገድ አልቀጠለም። ታዲያ ይህ ታይዋንን በኃይል ለመንጠቅ ለምትፈልገው ቻይና የሚያስተላልፈው መልእክት ምን ይሆናል ሲሉ ጠይቀዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪም ዛሬ ሰኞ ለዓለም የምጣኔ ሀብት መድረክ ላይ በበይነ መረብ ባስተላለፉት መልእክት በሩሲያ ነዳጅና ባንኮች ላይ ተጨማሪ እቀባዎች እንዲደረጉና ከሩሲያ የሚደረጉ ሁሉም የንግድ ግንኙነቶች እንዲቋረጡ በማሰብ ተጨማሪ ግፊት እንዲደረግ ጠይቀዋል። ዘለንስኪ በእርግጥ ይህ ጊዜ ጨካኝ የሆነ ኃይል ዓለምን እንዲመራ የሚፈቅድለት መሆኑ አለመሆኑ የሚወሰንበት ጊዜ ነው ብለዋል። ከሩሲያ ጋር የሚደረገውን ድርድር የሚመሩት የዘለንስኪ አማካሪ ሚካኤሎ ፖዶሊያክ ከሰዓታት በፊት በሰጡት መግለጫ አውሮፓ በየቀኑ ከሩሲያ የ1 ሚሊዮን ዶላር ነዳጅ ታስገባለች ሲሉ ተናግሯል። የአውሮፓ ህብረት መሪዎች በሩሲያ ነዳጅ ላይ ማዕቀብ እንዲጣል ሐሳብ ቢያቀርቡም በርካታ ሀገሮች በሩሲያ ነዳጅ ላይ ከፍተኛ ጥገኝነት ስላላቸው እነዚያ ጥረቶች እስካሁን ተግባራዊ እንዳይደረጉ መከልከላቸው ተመልክቷል።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።